ከዛሬ ጀምሮ ትልልቆቻችሁን ማክበር አለባችሁ። እጅግ ዋናው ቁም ነገር፣ ትልቁ ቁም ነገሩ ትልቆቻችን ማክበር አለብን። አባቶቻችን ማክበር አለብን። እናቶቻችን ማክበር አለብን።
ደህና ዋላችሁ። እንዴት ናችሁ?
ይህን የሚናገረው መጣሽ እንዴ? አዎ። እና ብዙዎቻችን ትልቅ ደረጃ መድረስ የምንችለው ስናከብር፣ ስንከባበር ነው። እና ብዙዎቻችን ዘንድ ያለ ትልቁ ችግር ምንድን ነው? ትልቆቻችን አናከብርም፣ ለእናትና አባቶቻችን አንታዘዝም። በቃ ሁላችንም እዚህ ሚዲያ ላይ ወጥተን እንትን እንላለን እንጂ ሁላችንም አንዳችንም ቢሆን ትልቆቻችን ማክበር ልማዱ እጅግ እጅግ በጣም ያነሰ ነው። ለምሳሌ እኔ እጅግ ቤት ውስጥ በጣም ነው የምታዘዘው፣ በጣም ነው የማገለግለው፣ በጣም ነው የማግዛቸው፣ የምረዳቸው። እና ይህን አይነት ተፈጥሮ or ልምድ በእናንተ ላይም የግድ ሳይሆን መበርታትም ማደግም መስረጽም ያለበት ትልቅ ነገር ነው። እና ሁላችሁም እንግዲህ ከዛሬ ጀምሮ ለአባቶቻችሁ፣ ለእናቶቻችሁ፣ ለወንድሞቻችሁ፣ everything ቤት ውስጥ ላለው ነገር፣ ቤት ውስጥ ላለው ሰው ሁሉ።
ና እስኪ ልጄ፣ ና እስኪ፣ ና እስኪ፣ ውሃ ቅዳ። ቅድም ግዛ ያልኩህን ነገር እስካሁን አልገዛህም። ግዛ ብዬሽ ነበር እኮ።
ዋ፣ እስኪ መጀመሪያ ተረጋጊና መጀመሪያ እስኪ እቃውን አስቀምጪው እስኪ። እንደው ዝም ብለሽ ገና ቤት ገብተሽ፣ እኔ አሁን ስራ ላይ ነኝ፣ እያስተማርኩ ነው። እና አለ እንደው ትንሽ ብታገሽ እስኪ፣ መጀመሪያ የራሱን ዕቃ አስቀምጪው እስኪ ትንሽ።
አይ እንግዲህ የሰው ጸባይ አታክፋ። ና እንደው ተንትርስ። አንተ አስቀምጠው አንተ ጋር እስኪ ና፣ ና፣ እሱ ና፣ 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 አትበል፣ ና፣ ና፣ አንድ ዝም ዝም ሲሉት አንድ ይሆን አረ እኔ ዋ ብያለሁ። ተመልሼ እመጣለሁ። እቺ ቤት ጸድታ ውሃ ቀድታ ባትጠብቀኝ ውርድ ከራሴ ነግሬ፣ ሁለተኛ እኔ ከአንተ ጋር አልጨቃጨቅም። በቃ።
በስመ አብ፣ እንደው ምን አይነት ጨቅጫቃ የሆነች እንደው እንዴ ወላሂ። እና ቤተሰቦቼ፣ አዎ፣ አሁን እንዳልኳችሁ ስርዓት ይዛችሁ፣ እውነት ስርዓት ይዛችሁ።